ሰላም ቤተሰብ እንዴት ናችሁ? ደህና ናችሁ ወይ? እግዚአብሔር ይመስገን በጣም ደህና ነኝ፣ ከእናንተ ናፍቆት በስተቀር ማለት ነው። እንግዲህ ዛሬ ሩታዬ እህታችን መታለች ማለት ነው። እሱን ደግሞ ማርክ ወንድማችን ይዟት መጥተዋል። ነገር ግን ያልተስማማውበት በጣም ብዙ ነገሮች አሉ። ቪዲዮን እያየን ደግሞ አስተያየት እንሰጣለን። ማርክ ትንሽ ነው እያልኩኝ አይደለም፣ ማርክ ማስታረቅ የለበትም እያልኩኝ አይደለም። ነገር ግን እስቲ አብረን እንየው ቪዲዮን።
ድንገታዊ ነው አመጣጣችን። ዝም ብለን የመጣ ነው፣ በምልክት ነው የተነገረን። Hi
ሩታዬ
ቤት ለእምቦሳ ቤት ለእምቦሳ መጥቼ አላውቅም። እንዴት ነሽ?
ላግባ
አምሮብሻል። እንኳን ቤተሰብ እንድመጣበት ሁሉ አያችሁ።
አይደለም፣ የምር ስለማይመች ነው።
ሩታዬ ሁሌ እንዳማረባት ነው፣ ሁሌ እንዳማረባት።
ለምንድን ነው የማይመቸው? እኔ መጥቼ ቤት ለእምቦሳ ብለሽ ምን ችግር አለ?
እና ቆይሽ ልመጣ ነው ተብሎ አይደወልም። ልወጣ ነበር እኔ ፀጉር ቤት ልሄድ ፈልጌ ልወጣ ነበረ።
የት ነው የምትወጪው? አይ ዛሬማ ቤትሽ ድንገት መጣሁ አይደል?
እሺ ና ቁጭ በል እኮ ወጥቼ ቢሆንስ አሁን
ይቅርታ ግን ተናግሬ መምጣት ነበር። አይ ቤትሽ ያምራል። ደስ ሲል ምንድን ነው ይሄ ደግሞ የልጅ እግር ገና ከመወለዱ ዲዛይኑ ጌታ በጣም ነው የሚያምረው።
እነሱ ናቸው የሰሩት። የሰሩትን ሰዎች እንጠይቃቸዋለን።
ደስ ይላል፣ ደስ ይላል እውነት ግን
እውነት
የልጅ እግር አይታችኋል፣ ከማርክ የነካው ማለት ነው። እሱ ማለት ልጃችሁ ወልዳችሁ ወይም ደግሞ ሕፃን ልጅ እንደተወለደ እግሩ እንዲቀመጥ የሆነ በቃ በቀለም ሆነ በምንም አድርጋችሁ ቤታችሁ ውስጥ ታስቀምጣላችሁ፣ እግሩን እየነከራችሁ ማለት ነው። አይጠፋም። በቃ ትልቅ ሲሆንም እጅም ሆነ እግር ታያላችሁ። ያ ማለት እንግዲህ ሩታ ያለችበት ቤት የሰው ቤት ነው፣ በሰው ቤት ነው አስቀምጦ ድራማ የሚያሰሯት እንጂ የራሷ ቤት ወይም ደግሞ ተከራይታ አይደለም። ያ ማወቅ ይቻላል።
ቀዝቀዝ ብሏል። ምንድን ነው ሞቅ ሞቅ አታደርጊም?
ኧረ ልወጣ ስለሆነ ነው። የምር ቡና ፊልም ምናምን ብትለኝ እኮ እፈላለሁ ነበር። ቁጭ በል እሺ።
አይ መምጣቴንማ መናገር አልፈለግኩም ዛሬ።
ምን ችግር አለው?
ምን ችግር አለው? ችግርማ አለው።
እንዴት
ተመሳሳይ ነው። እኔ በዛኛው ወጣውና አሉ አንቺም ጥለሽ ስትሄጂ እሱም ጥሎ ሲሄድ እኔም ጥዬ ከሄድኩኝ መጨረሻው አያምርም። ይህንን እያወቅሽ ደግሞ ዝም ብለሽ ትተሽው ስትሄጂ ለነገ ህይወትሽ ዛሬ ላይ ጠባሳ ጥለሽ ማለፍ የለብሽም። የማይሆኑ ንግግሮች ተነጋግራችሁ የማይሆኑ መልስ ተመላልሳችሁ ነገ ላይ የምትጸጸቱበትን ነገር ማድረግ የለባችሁ ሁለታችሁ። እሱ እሳት ከሆነ አንቺ ውሃ መሆን አለብሽ። ሩቲ እኔ አሁን ትላንት
የእውነት ለመናገር ቤተሰብ ግን ማለት ነው እንደ ሩታ አይነት ውሃ ሰው አለ? እንደ ሩታ አይነት ታጋሽ ሰው አለ? እንደ ሩታ አይነት መስኪን ሰው አለ? እንደ ሩታ አይነት ሴቶች እስቲ ኢትዮጵያ ውስጥ አላችሁ? ባሎቻችሁ እንደዚህ እየተጫወተ እንደዚህ እያደረጋችሁ እንደዚህ እየፈለገ እንዳደረገ ማለት ዝም ብላችሁ እቤታችሁ የምትገቡ ሴቶች አላችሁ? እስቲ ንገሩኝ፣ እፈልጋለሁ። እንደ ሩታ አይነት ሴት አለ? የለም።
በሱ ፊትም ተጭኜ ያልተናገርኩሽ በቃ የሆነ ነገርም ብዬ ያላልኩሽ እኔ ለአንቺ በማሰብ ነው። በሱ ፊት ምንም ልናገርሽ አልፈልግም። ምክንያቱም ሁለታችሁ የሆነ ሰዓት አንድ ትሆናላችሁ። እኔ በሁለታችሁ መሀል ገብቼ እኔ እሱን እንደዚህ የዚህን ያህል ተጭኜው እንደዚህ ያደርጋል እንደዚህ ያደርጋል ስል በኋላ ላይ አንድ ስትሆኑ ደግሞ አንተ እኮ እንደዚህ ብለኸኛል ብሎ እኔንም መውቀሱ አይቀርም። ኧረ ሩቲ ግን
ልክ ነህ። ግን ደግሞ ምን አለ መሰለህ ማርኬ፣ ያም ሆነ ይህ አንተም ከየትም ፈጥረህ ያወራኸው ነገር የለም። ያጠፋውን ጥፋት ወይም ያደረገውን ነገር ነው እየተናገርክ ያለኸው አይደል? ከየትም አምጥተህ ወይም ደግሞ ያልተፈጠረ ታሪክ እያወራህ አይደለም። Just ያደረገውን ነገር ነው የተናገርከው። ከስህተት ታረም፣ ተመለስ። ለፍላጎትም ያለው አይደለም የሚመስለው። እሰይ ደግ አደረግኩኝ ገና እቀጥልበታለሁ የሚመስል ነው አቅቱ ሁሉ ነገሩ ገባ።
Yes፣
ስለዚህ እኔ ደግሞ ነገሮችን
ምክንያቱም የእውነት ለመናገር ማለት ነው ትናንትና አይታችኋል እንግዲህ ማለት በቃ አለን ለነገ ህይወታችን ምናምን ሲል እሱ በጣም ነው የሚያናድደው ማለት ነው። ነገር ግን አብርሽ ካለበት ህይወት ማለት ነው ካለበት አሁን ከሚሰራው ነገር መመለስን ሲሆን ጥፋት ለጥፋትን ማድረግ ወይ ደግሞ ሚስቱን አባብሎ ቤት ማስገባትን ሳይሆን በቃ ጥፋት አጥፍተው ምን ያመጣሉ መብቴ ነው የራሴ በቃ አለን ሁሌ የሚደጋግመው ይሄንን ነገር ነው። እኔ ገና ልጅ ነኝ በቃ አስገድዳ ሩታ እንዳስገባችሁ ወደ ትዳር እንዳስገባችሁ ነው እሱ በአሁን ሰዓት እየተሰማውና እያወራ ያለው ማለት ነው። የሰው ልጅ ሲለወጥ እንደዚህ ከሆነ ማለት መጀመሪያ እንደኖረ ካልኖረማ ያስጠላል። ማለት እንዴት ነው የሰው ልጅ ሲለወጥ ልብስ አይቀይር፣ አይወፍር፣ አይብላ፣ የፈለገ መኪና አይይዝ፣ የፈለገ ቤት ውስጥ አይኑር ማለት አይደለም እኛ የምንለው ማለት ነው። ነገር ግን እንደ በፊቱ ታታሪ፣ እንደ በፊቱ ጥሩ ሰው፣ እንደ በፊቱ ታጋሽ ሰው አይሆንም። ታጥቦ ጭቃ ነው የሚሆነው አብርሽ።
ቆም ብሎ ማስተዋል ካቃተው ጋር እንጃ ይከብደኛል።
ይህን ነገር ማስተካከላችን ማለት ይደክማል።
ማርኬ እኔ እኮ በቃ ደከመኝ እውነት። እንዴ ስንት ጊዜ ነው ማስተካከለው ይሄንን ጉዳይ በእንደዚህ አይነት
አይ ነው አውቃለሁ። ግን ይህን ነገር ደግሞ የምታስተካክዪው ይኸውልሽ፣ የሆነ ነገር happen ባደረገ ቁጥር አንቺ ከቤት በወጣሽ ቁጥር እሱ እየባሰበት ነው የሚሄደው። የሚስተካከል ነገር አለ።
የሚስተካከል ነገር እኮ ምንም የለም። በቃ እየባሰበት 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 ነው የሚሄደው።
አሁን እቤት ውስጥም ሆኜ እቤት ውስጥም ቁጭ ብዬ ነገሮችን ለማስተካከል መንገዶችን ወይም ደግሞ ሁኔታዎችን አመቻችቼ ያንን ነገር accept ካላደረገ ወይም ደግሞ ሊቀበለኝ ካልፈለገ እኔ ለምንድን ነው ቤት ውስጥ ሆኜ የምቆስለው?
አዎ፣ አንቺ ከምትወጪ እሱ ቢወጣ ይሻላል።
እንዴ በቃ የራሴን
እና በዚህ ቤት ውስጥ ሰላም አለኝ እያልሽ ነው?
በጣም አለኝ፣ እውነት ለመናገር ከምሬ ነው።
ደስ አይልም። ጌታን ደስ አይልም። ምንም ደስ አይልም። ምክንያቱም እኔ ማቅሽን
የሰላም አየር ተነፍሳለሁ፣ ጭቅጭቅ የለብኝም። ገባ እንዴ? እሱ እኮ የሆነ ነገር አጥፍቶ የሚመጣ ቁጥር ይሄ
ግን በዚህ አጋጣሚ ማለት ነው ማርክ አያስታርቅ አይደለም እያልኩኝ ያለው። ማርክ ቢያስታርቅ እኔ ደስተኛ ነኝ። ገባችሁ? አብርሽና ሩታ አብርሽ ካለበት ነገር ተመልሶ ተስተካክሎ ሁለተኛ ሩታን እንደዚህ ላለማባሰጨት ወይም ደግሞ ሁለተኛ ሩታ አራስም ሆና ልጅን ወልዳ ወይም ደግሞ አለ አይደለ ገና ማለት ከአራስነት ብትወጣም ማለት ነው ወጥታም ቢሆን እንደዚህ ያለማበሳጨቱ ምንም ዋስትና የለም። ልንገራችሁ ተመልሶ እንደዚህ እንደሚሆን እርግጠኛ ነኝ አብርሽ ማለት ነው። ነገር ግን ትላንትና ወይም ደግሞ ከትላንት ወዲያም እንዳወራው አብርሽ ማለት ነው ጋሽዬን አምጥቼ ሩታን ንቃ ሄዳለች ወይም ደግሞ ብዙ ነገር ለምኜ ጋሽዬ ይኸው እስካሁን እንኳን ተቀይሞ ነው ያሉት ምናምን ብለዋል ማለት ነው። በዛ ምክንያት ነው እኔ ጋሽዬን ሩታ ንቃ ጋሽዬን እምቢ ብላ ከማርክ ሲመጣ ግን ማርክን አስታረቀ ወይም ደግሞ ለማርክ እሻለች ብሎ ሩታ እንድትሰደብ ስለማልፈልግ ነው እንጂ ከማርክ ጋር ምንም እንትን ኖሮኝ አይደለም። ወይም ደግሞ ማርክ ለምን አስታረቀ ማርክ ስላስታረቀ ምናምን እንትን ብሎኝ አይደለም። ነገር ግን ጋሽዬ ለምኖ ጋሽዬ እምቢ ስላሉ ማለት እምቢ ስላለች አሁን እንዴት ለማርክ እሻለች ምናምን ተብሎ እሷ እንድትሰደብ ስለማልፈልግ ነው። ገባችሁ? ለዛ
ለምን አደረግክ ስል እሰይ ምናምን ነው የሚለው። ገባ? እሰይ ከማለቱ ባሻገር ቀርቶ የሆነ ነገር እንኳን ለማድረግ ሰው ይሞክራል፣ ምንም አይመስለውም። ስለዚህ ለምንድን ነው ይሄንን ነገር እያየሁ የምበሳጨው የምናደደው?
ቀርቶ እኮ አይደለም ሩቲ፣ አንቺ በምትሰጪው ነገር እኔ አሁን ትናንትና ለምን እንደዚህ አደረግ፣ ለምን በፍቅር አትመለስም፣ ለምን እንደዚህ አትሆንም ስለው እሷ እያደረገች ያለችው ነገር እሱ ከአንቺ የሆነ ነገር ይጠብቃል ነው እሱ። አንቺም አንድ እርምጃ ካለች እሷ አልሄድም የሚል አስተሳሰብ ነው ያለው። አንቺ ወደ ቤት አልመለስም
ምንም አይነት እርምጃ አልሄድኩኝም ነው ማርቆስ። እኔ ቁጭ ብዬ የምር ታምሜ እኮ ቁጭ ብዬ ጠብቄዋለሁ ይሄን ልጅ። እኔ እሱን ነገር ማስተዋልና ማሰብ ካቃተው እንዴ ለምንድን ነው ማለት ከማንም በላይ እኔ ነኝ አይደለ? ባለቤቱ የነበርኩት ሚስቱ የነበርኩት እኔ ነኝ አይደለ? ሌላን ሰው ወግኖ ከመናገር ሌላን ሰው ሀሳብ ከመስማት ሌላን ሰው protect ከማድረግ
ሲጀመር ማለት ነው ሩታዬ የኔ ውድ ማለት ነው አብርሽ ሁሌም ጥፋተኛ ነው ማለት እንዴት ነው መጀመሪያ ከነፂ ጋር እንኳን አንቺ ስለ ነፂ እንደዚህ የሆነ እንትን ስትይ ስለ ነፂ ነው የሚያግዘው ወይም ደግሞ ሩታ አንቺ ለምንድን ነው እንደዚህ የምትይ? ፍቅርንም ይዞ ቢመጣ ስለ ፍቅር የሆነ ነገር ሩታ ስትል ማለት ነው አንቺ ለምንድን ነው እንደዚህ የምትይ? እሷ እኮ ሴት ናት፣ እንዴት ነው እንደዚህ የምትይ? ብቻዋን እንዴት ቡታጅራ ትሄዳለች ብሎ ለነፂ ነው እየተከራከረ የነበረው እንጂ ለሩታ አይደለም። ገባችሁ? ሩታና ነፂ አንድ ላይ ቆመው እንኳን ሩታ ብታጠፋ እንኳን ሚስቱ ነች እዚህ ጋር ማለት ነው። ገባችሁ? በሰው ፊት ባልም ሆነ ሚስትም በሰው ፊት ሚስትየው ባልየውን መናቅ የለባትም። ባልየውም ደግሞ ሚስቱን ደግሞ በሰው ፊት መናቅ የለም። ምንም ቢሆን እቤት ወስዶ የሆነ ነገር ይናገራል እንጂ እሱ አብርሽ ግን ሁሌ everyday ማለት ነው የሆነ ነገር እንትን ሲል ሩታ ላይ ነው ጥፋቱ የሚያደርገው። እሷ እኮ ሴት ናት እና ምን ማድረግ አለብኝ ምናምን ወግኖ ሁሌ የሚያወራው ስለሌላ ሴት ነው። ገባችሁ?
No አንቺ ትክክል አይደለሽም ምናምን ብሎ ያኛውን ሰው ገፍቶ እኔ ነበር ማስቀደም የነበረበት። ነገር ግን እሱ ሰው ፊት እንደዛ አይደለም እያደረገ ያለው ነው አይደለም።
አይደለም። እሺ
እኔ ማንም አሁን በተጣላንበት ጊዜ ራሱ ማለት ነው ማርኬ ልንገርህ፣ እኔ እሱ እንዲነካ አልፈለኩም። መቅደስ መታ ከሳለሁ ስትለው እኮ ለምንድን ነው እንደዚህ የምታደርጊው ብዬ ሽንጤን ገትሬ ተከራክሬለታለሁ። እሱን ግን ይሄንን ማስተዋል አልቻለም። ገባ? ለምንድን ነው እንደዚህ የምታደርጊው? ምንድን ነው ማነው ከኋላሽ ያለው? እንዴት ነው የተላክሽው? የሚለውን ነገር እሱ ማጣራት ነበረበት። ሊከሰስ ወይም ሊታሰር የሚያስችለው ነገር የሆነ ነገር እየተፈጠረለት ነበር አይደለ? ግን ደግሞ እሱ ቁጭ ብሎ እኔ ለምንድን ነው እንደዚህ
በዚህ አጋጣሚ ግን የማታውቁ ሰዎች ማለት ነው እንዴት ነው አሁን እንትና ማለት እቺ ማናት ሄርሜላ የምትባለዋ የሰውን ባል ነው የወሰደችው፣ ወይም ደግሞ እሱ ፈቅዶም ሆነ አልፈቀደም ሆነ ጋበዘችውም ምንም አደረገችውም ኢትዮጵያ ውስጥ ሕግ እየወጣ ነው ማለት ነው። የሰውን ባል ወስዳችሁ መጋበዝ ወይም ደግሞ የሰውን ባል ወስዳችሁ እንደዚህ መላላጥ፣ የሰውን ሚስት ወስዳችሁ እንደዚህ መላላጥ በሕግ መጥቷል። ስለዚህ ተጠንቀቁ። እስከ ማሳሰር ኢትዮጵያ ሲጀምር እስር ቤት ከገባችሁ በኋላ ዝም ብላችሁ አትወጡም። ሰምታችኋል። ዓመተ ምህረት ትማቀቃላችሁ። የዩቱብ ብር እስከ በቃ አይደለ በቃ ጣፍጦ እዛ እንትን ሲሆንላችሁ ድረስ። ስለዚህ ተጠንቀቁ ማለት ነው። እና ስለዚህ ጠበቃዎችን ራሱ ማውራት ትችላላችሁ። ብዙ ጠበቃዎችም እንደዚህ ዜና እየሰሩ ነው፣ ቪዲዮ እየሰሩ ነው። ስለዚህ ሩታዬ ማለት ነው አንቺ ያው ማለት የራሱን ጓደኞች ነው የምታመጪ። እሱም ደግሞ ብታመጪም ደግሞ አንድ ቀን ቪዲዮ ትሰራለች፣ ትለያያለች። ነገር ግን የሚያሳዝነው ግንም ደግሞ ማለት ነው የሚያሳዝነው በጣም ምን እንደው ታውቃላችሁ፣ አብርሽ ሩታ ብቻ አይደለችም ሄዳ እንትን ማለት አለባት፣ መክሰስ አለባት። ጥቆማ እንኳን ከተሰጠው አብርሽ እንደሚታሰር ነው። ገባችሁ? በአሁን ሰዓት በህግ እንደወጣ ማለት ነው መታሰር ይችላል።
ከሌላ ሴት ጋር ሚስት እያለው ከሌላ ሴት ጋር መማገጥ ወይም ደግሞ ከሌላ ሴት ጋር አብሮ እራት መብላት፣ ከሌላ ሴት ጋር ማለት እኔ አይደለሁም ወይም ደግሞ እኔ የለሁበትም፣ እኔ ተጠርቼ ነው ምናምን ቢል ራሱ ተሰሚነት እንደሌለው እየተነገረ ነው። አብርሽ ላንተ ነው አብሶ ማለት ነው። ዩቱበሮች ሁላችሁም ተጠንቀቁ። ነገር ግን የበለጠ ደግሞ አብርሽ አንተ ስማ ማለት ነው። ሰምታ ከታሰርክ እንግዲህ
አድርጊው ብዬ እሷን ቀጥሬ አናግሬ ፈልጊያት ብዙ ነገሮች ተፈጥረዋል። እኔን አይደለም ልትከሰኝ የነበረው እሱን ነው። ከዚህ በላይ በምን አይነት መንገድ ነው እሱን ላስቀድመው ወይም ደግሞ አላስቀድምሽውም ሊባል የሚችለው?
ውዴ
አሁን ሌላ ነገር እያሰብኩኝ ደህና ሰላም የሆንኩትን የረሳሁትን የተረጋጋሁትን
ይኸውልሽ አሁን እኮ መረጋጋት የሚሆነው ነገ ላይ ልጅሽን ወልደሽ አቅፈሽ አራስ ቤት ቁጭ ብለሽ እሱ መጥቶ እንኳን እግዚአብሔር ማረሽ፣ እንኳን ማርያም ማረችሽ ሊልሽ ይመጣል። አይ የምታሳልፊውን ስቃይ እኮ አብሮሽ የሚሆነው በምጥ ሰዓት አብሮሽ ሊሆን ይገባል አይደል? አብሮሽ ሊያረሰሽ ይገባል። አንቺ ደግሞ አዲስ ሀሳብ አምጥተሽ እናቴ ጋር ነው የምሄደው አልሽ። እኔ ያላሰብኩትን ነገር
በምጥ ሰዓት አብሮሽ ማርክ ማርክ ምን እያልክ ነው? ማርክ ምን እያልክ ነው? አልሰማውም። እስቲ ድገምልኝ ማለት ነው። እና አንድ ሰው እንዴት ነው እኔ 9 ወሬን ጨርሼ እኔ እኮ ማለት ነው የሩታን ነገር እራሴ በሆንስ እያልኩኝ በራሴ እያረኩ ስለማወራው ሁሌ እኔ ወይም ደግሞ ባሌን ነው ማደርገው ማለት ነው። እና እዚህ ጋር ሩታ አሁን ጥቂት ቀናቶች ነው የቀረው። እሺ ወር እንበል፣ so የዛሬ ስንት ነው? Okay 6 ወሯ ነበረ። ከዛ በኋላ okay፣ አዎ እንደዛ፣ አዎ አሁን ወር ከምናምን እንደዛ ነው ብቻ የቀራት እንደዛ መሰለኝ። እና ነገር ግን 8 ወር ሙሉ ካረገዘች ከእርግዝና ጀምሮ አውቅ እንዴት ነው ብቻዋን ድራማ እያሰራ እያስለቀሳት ምን እያደረጋት አሁን ከደረሰች በኋላ ምጥ ሰዓት ከጎኗ፣ ኧረ ማርክ ዝም በል ማለት ነው። ምጥ ሰዓት ከጎኗ ሲጀመር ኢትዮጵያ ውስጥ ማለት ነው ወንዶች አብሮ ከሴት ጋር መግባት አይችሉም፣ አይፈቀድም። ነገር ግን ቢፈቀድ ራሱ አብሮ አይምጥ። ያ ሁሉ ስቃይ አሳልፋለች። የእርግዝና ስንት ነገር ስንት ስቃይ፣ የመጀመሪያ እርግዝና ነው ለዛም ማለት ነው። ያ ሁሉ ነገር አሳልፈ አሁን አብሯት ኖረ አልኖረ እግዚአብሔር አለ፣ እመቤቴ አለችላት፣ ወልዳ ትስማለች።
So ገብቼ መውጣት አልፈልግም። So አንቺ መጀመሪያውኑ ገብተሽ እንደምትወጪ እየተጠራጠርሽ ነው የምትሄጂው።
ይኸውልህ እንደዛ ብቻ ሳይሆን እኔ ግዴታ እሷ ጋር መሄድ ስላለብኝ እኮ ነው ማለት እኮ።
እሺ ትሄጃለሽ። እኔ እኮ ሩታ እሱም ቢሆን
አንደኛ ደግሞ ትንሽ ሳምንት ነው እዚህም ሆነው ከዛ በኋላ እሷ ጋር መሄድ የማይቀር ነገር ነው።
እኮ ይኸውልሽ ነገሮችን አስተካክለሽ እሱም እየመጣ እንዲጠይቅ ሩታ
ነገሮችን በቃ እሺ እንዴት ብዬ ላስተካከል? ይቅርታ ነው አይደል? በቃ ይቅርታውን ተቀብያለሁኝ። ግን ደግሞ እኔ አሁን እናቴ ጋር ማረፍና ማረፍ ነው የምፈልገው። ገባ? ይቅርታ አድርጊልኝ አለኝ። እሺ ተቀብያለሁ። በቃ ችግር የለውም።
እሺ ይቅርታ አረግሽለት ችግር የለውም።
እንደገና ሌላም ዛሬም ሌላ ሌላ ነገር ይፈጠራል፣ እየተፈጠረም ነው እያየውኝም ነው። ግን it's okay ይቅርታ አድርጊልኝ ብሎኝ እኔ
ሲጀመር ማለት ነው ትናንትና መጣ so ቤት ግቢ፣ ነገር ግን ከዚህ በኋላ የሆነ ነገር ባደርግ አለ እኔ ሞቻለሁ ብሎ የሆነ ነገር ምናምን እያለ ነበረ። ነገር ግን አብርሽ ተመልሶ እዛው ነው። ምክንያቱም ምንድነው ያደረገው ማለት ነው ካያችሁት ዛሬ ፎቶ ለጥፏል። ወይም ደግሞ የእውቀት ሊያስተምሩን ነው መሰለኝ ሁለቱም አላቅም፣ ዝሙትን ሊያስተምሩን አላቅም። መጽሐፍ መደበር ገብቶ እንግዲህ የዝሙት መጽሐፍ ሊገዙ እንደሆነ I don't know about። ነገር ግን እንደሱ አይነቶቹን ገዝቶ ይሁን እንግዲህ እያነበቡ ነገር ከፍቶ መጽሐፉን ነገር እንግዲህ ፖስቷል ፎቶ። ሌላም ደግሞ ቲክቶክ ላይ ደግሞ እንግዲህ አይታችኋል። እንግዲህ ልክ እንደ ባልና ሚስት እጅ ለእጅ ተደራርቦ መኪና ከፍቶላት አስቀምጠው ከዛ በኋላ ከተቀመጠች በኋላ በሩን ዘግቶ ሄዶ እሱ ደግሞ ተቀምጠው መኪና ነድተው ምናምን የሚሄዱበት ሁላ አልነግራችሁ መቼም እንዳሰሙኝ ማለት ነው። ነገር ግን በጣም የሚያናድድ ነገር ማለት ነው እሱ ጥፋት ላይ ጥፋት ደራርቦ እየሰራ ግን ሩታ ደግሞ እንደዚህ ይቅርታ እያለች ደግሞ ሩታ ደግሞ ለማኝ እንድትሆኝ አልፈልግም። አንቺም ራስሽን እንድታስከብሪ እፈልጋለሁ ከዚህ በኋላ ማለት ነው። ምንም ተፈጠረ ምንም ተፈጠረ ራስሽን አስከብሪ፣ አለቀ። ማለት እሱ እንደዚህ 10 ሴት እየመጣ ያንቺን ጨጓራ ከሚጨርስ ማይመለስ ከሆነ ደጋግሞ ያ ቦታ ከሆነ ግን ማለት ነው የእውነት ነው ምልሽ ልጅሽን በስነ ስርዓት ራስሽ ታሳድጊያለሽ፣ ዩቲዩብሽን ትሰራለሽ፣ አለቀ። ስለዚህ ብትፋቱ ይሻላል። የእውነት ነው የምላችሁ ብትፋቱ። አብርሽ ደግሞ 10 ሴት 20 ሴት እያገባ እየፈታ ማለት ነው ከጠገበ በኋላ ካረጀ በኋላ መጨረሻ ላይ አንድ ሴት ሊያገባ ይችላል፣ ወይ ደግሞ ሳያገባ እንደዚሁ ሊቀር ይችላል። 10 ሴት እንትን እያለ ማለት ነው። ገባችሁ? እንደዛ አይነት ወንድ ሲጀመር ለሴት አይ ነው። ለዛው እኮ ነው እናቶቻችን አባቶቻችን ወይ ደግሞ እኛ ራሱ አሁን ሰዓት የምንፈልገው መጠጥ ያለ ወንድ እድሜው በቃ የሚያውቅ፣ ሚስትነቱን የሚያውቅ፣ ማለት ሚስት ማንከባከብ የሚያውቅ፣ ትዳር ምን እንደሆነ የሚያውቅ፣ ማለት በአብርሽ እድሜ አግብቶ ትዳር ውስጥ የሚኖሩ ወንዶች የሉም ወይ ልትሉ ትችላላችሁ። አሉ አብዛኛው። ነገር ግን ደግሞ ወንድ ልጅ ደግሞ ሴት 20 ዓመት እንኳን ብትሆን ወንድ 40 ዓመት ወይም ደግሞ 35 ዓመት፣ 38 ዓመት ወይም ደግሞ 32 ዓመት ወንድ ማግባት አለቅ።
ነገር ግን ከዛ ያነሱ እነዚህ ጭውጫዎች ገና ያልበሰሉ ሴት ልጅ እኮ ለምን መሰላችሁ? በጣም እንበስላለን፣ እናውቃለን፣ ማስተዋል እንችላለን። አስተሳሰባችን በጣም over ነው ከወንዶች ማለት ነው። ወንዶች ደግሞ ማገዶ በጣም ነው የሚጨርሱት። ዳቦ እንኳን ቶሎ ይበስላል ከነሱ ማለት ነው። እነሱ ግን በጣም መብሰል እንትን ይላቸዋል። ጭንቅላታቸው ምን እንዳለ አላውቅም። ሴት ቂጥ ሲያዩ ወይ ደግሞ ሴቶችን ሲያዩ አስሬ አይናቸው እንደዚህ ይላሉ መሰለኝ። የእውነት የእውነት የምሬን ነው። የሆነ ሴት ሲያዩ ቅልብልብ ቅልብልብ ይላሉ መሰለኝ ወንዶች ማለት ነው። ገና እንትን ሳያሉ ሳያድጉ ምናምን ገና ማለት 30 ዓመት እስኪሞላቸው ድረስ በጣም ሴትን ያባርራሉ። ታውቃላችሁ፣ 10 ሴት መቅመስ ይፈልጋሉ። ከ10 ሴት ጋር መተኛት ይፈልጋሉ። የሆነ በቃ አላቅም፣ ለዛ ይሆናል አላቅም። ወንዶች እድሜያቸው መጠጥ ካላለ ለሴት ትዳር አይሆኑም ማለት ነው። ሴት ልጅ ግን ትንሽ ሆና ትዳር ከገባች ቆጠብ ብላ ትዳሯን ትኖራለች። ወንድ ልጅ ግን
አድርጌለት እሱ ግን ሌላ ነገር ውስጥ ነው still ነው አሁንም ድረስ ገባ። ስለዚህ አሁን እንዴት ነው ሊመለስልኝ? እኔ እንጃ።
በመድኃኒዓለም ደግሞ በሁለታችሁ መካከል እኮ በጣም ብዙ ሰው እየተጨነቀ ነው። በጣም ብዙ ሰው እያዘነ ነው። በጣም ብዙ ሰው እያለቀሰ ነው። እኔ ብቻ አይደለሁም።
ማርኬ ታዲያ እኔ ምን ላድርግ?
ይህን የእናንተን ግንኙነት የምፈልገው እኮ እኔ ብቻ አይደለሁም።
እሺ ቆይ እኔ ምን ላድርግ? ማለት አንድ ነገር እኔ ሁሉንም ነገር እሺ ሰው በእኔ እንዳያዝን ሌላ ሰው ምናምን እንዳይመስለው ምናምን ብዬ ገባሁኝ አይደለ?
ሩቲ ለምንድን ነው?
ግን ህይወቴን ሰው አይደለም የሚኖረው፣ እኔ ነኝ የምኖረው፣ እኔ ነኝ ጉዳቴን የማውቀው።
እሱ ልክ ነሽ። ህይወትሽ የምትኖሪው ራስሽ ነሽ። ህይወትሽ የምታስተካክዪው አንቺ ነሽ።
ገባ?
አውቃለሁ።
የግድ በቃ እኔ ወይም ሚዲያ ላይ ከታየ ውጭ ይሄም ነገር እኮ ተፈጥሯል ብዬ ማውራት የለብኝም። አለብኝ እንዴ? የለብኝም እኮ።
ልብሽን ብዙ ነገሮችን
በቃ ሚዲያ ላይ የተፈጠሩትን just ተፈጥሯል እና ይሄ ነው ጥፋቱ ልልለት እችላለሁ። ግን ደግሞ ከዛ ውጭ የሚፈጠሩት ነገሮች እንደዚህ እኮ አደረገ ብዬ ማውራት አለብኝ?
በዚህ አጋጣሚ ሩታዬ በጣም ብዙ ነገርን ማለት ነው በጣም ብዙ ነገርን አርማለች። በጣም ብዙ ነገርን ይቅርታ ብላለች። በጣም ብዙ ነገርን ገብታለች። ነገር ግን እዚህ ጋር እኛ ደግሞ የሩታን ህይወት አንመራም። እኛ የሩታን ደስታ ብንፈልግም ነገር ግን ሩታ ደግሞ እኛ ደግሞ ስላለቀስን ወይ ደግሞ እኛ ደግሞ እንድንደሰት ብላ የማይፈልግ ህይወት ውስጥ እንድትገባ የማትፈልግ ህይወት ውስጥ እንድትገባ እኛም አንገፋፋትም። ደስታ ሰው አሁን ፍቅርና ሄሉን ያቸው አሸንዳ ሊጫወቱ አሁን መቀል ገብተዋል ማለት ነው። በቃ ደስ የሚል ነገሮችን በቃ እየተጫወቱ በቃ አብሮ life ኣቸውን እያሳለፉ ነው። ሩታ ግን ያው ነች። ሁሌ እንዳለቀሰች፣ ሁሌ ድራማ ውስጥ እንደገባች፣ ሁሌ አንድ ቀን እንኳን በቃ ጥሩ ነገር እንኳን እንትን ብላ አትመጣም ማለት አንድ ቀን እንዴ የምር ግን ማለት ነው የሆነ አላውቅም ማለት እዚህ ጋር ማለት ነው ግዴታ እኮ ማለት ግዴታ ሚስት ስለሆነች አይደለም። እንደ ሴትነት እንኳን አብርሽ ቢያስብ የሆነ አመት በዓል ጊዜ እንኳን እቺ ሴት እኮ ላስደስታት እስቲ በዚህ አመት በዓል እንኳን እንደ ጓደኞቿ ፈታ ትበል አይልም። ብቻ እግዚአብሔር ይሁናት።
ገና ልትታይ የምትችለው በጣም ጥሩ ነገር በጣም ብዙ ነገር ቢሰራ የሆነ ሰው ያቺ ጥቁር ነጠብጣብ ካለበት ግን መጥፎ ጎኑ የሚታየው ያ ነው። አብላጫው የሚታየው ያ ነው። አብርሃም በጣም ብዙ ነገሮች አድርጎ ሊሆን ይችላል። ለአንቺ ህይወት፣ ለራሱ ህይወት፣ ለወደፊት ህይወታችሁ በጣም ብዙ ነገር ለፍቶ ሊሆን ይችላል። ግን አንቺ በመልካም ጎኑ ብቻ ልትረጂው አልቻልሽም። እሺ እኔ ልጫንሽ፣ ሌላ ሁሉንም ነገር ታዩ፣ ሁሉንም ነገር ታዩ። ከሰው ልጅ ስህተት ክብረ ዝገት አይጠፋም። በቃ ይሄ እውነት ነው። አሁን ዛሬ ላይ ላስታርቃችሁ እችላለሁ።
የሰው ልጅ እሺ ቆይ አንድ ነገር ላስረዳ። የሰው ልጅ ነገ እኮ እሳሳታለሁ ሊሰራ ይችላል።
ሁሌም ስህተት ነው የሚሰራው።
ግን ደግሞ ሆን ብሎ አንድ ስህተት ላይ እንደ ሙጭጭ የሚል ሰው አለ እንዴ?
የለም አውቃለሁ። ግን ሁሌ ስህተት በሰራ ቁጥር ይኸውልሽ አንዳንድ እሺ ይቅርታ
እንዴ? ስለዚህ አሁን እሱ ይቅርታ አድርግልኝ እንጃ ማርኬ፣ ምን መሰለክ ነገም እኮ የስህተት ይደገማል ብሎ ሰው እንዴት ነው ደረቱን ነፍቶ ሊያወራ የሚችለው? ነገ ይሄንን ስህተት ብሳሳት ነገ እንዲህ ልታረግ ነው ወይ ይባላል እንዴ?
እኮ አሁን ስህተቱ
ይህንን ስህተት እኮ ላለመድገም እንዴት ነው ማረም ያለብኝ ብሎ ነው እንጂ የሰው ልጅ የሚያስበው።
አንቺ ነሽ የምታርሚው።
ይደግማል፣ አብርሽ ይደግማል
እኔ ሩታ ልጫነሽ አይደል? ይህን ነገር አንቺ ነሽ ማረም የምትችይው።
ስንቴ ነው ማረመው ማርኬ?
ስንቴ ነው የሚባለው? ህይወት ናታ። ምክንያቱም እኛ ፈጣሪ ስንቴ ነው የምንበድለው?
የሰው ልጅ አይቀየርም እንዴ?
ይቀየራል፣ ይቀየራል።
እና ታዲያ አይደለም የሰው ልጅ እኮ ድንጋይና ድንጋይ ራሱ በፀሐይና በዝናብ ብዛት እኮ ይፈረካከሳል
ግን አንቺ ምረት፣ አንቺ ፍቅር ባሳየሽው ልክ ነው።
ይመስለኛል። አብርሽ እመኑኝ ማለት ነው እመኑኝ፣ በህይወት ካላችሁ እኛም አርጅተንም ሆነ ማለት ነው የልጅ ልጅ አይተንም ሆነ እናያለን። አብርሽ አርጅቶ ሽበት አውጥቶ ራሱ እንደዚህ አይነት ስራ ነው የሚሰራው። ታያኛላችሁ፣ አይለወጥም።
አይደለም የሰው ልጅ። ታዲያ የሰው ልጅ እንዴት አይቀየርም እንዴ? እዚህ ምድር ላይ እኮ በጣም ከምንም ነገር በላይ እንትን የሆነው ሰው ነው አይደለም?
ልክ ነሽ። ግን እኛ ሰው ነን፣ በቃ እናጠፋለን።
ስለዚህ ይሄንን ነገር ሰው እንዴት ማሰብ ያቅተዋል?
አሁን እኮ ይኸውልሽ እኔ ነገ ስህተት አይሰራም ብዬ ቤት ይዤሽ ሄጄ አንቺ እዚህ እሱ እዛ፣ በሁለታችሁ መሀል የሚገባውን ሴጣን እናንተ እሽሩ ብላችሁ ይዛችሁታል። ማስወጣት አልቻላችሁ። እሱ ካልቻለ አንቺ ትችያለሽ። ሩታ እኔ ልጫንሽ በቃ እሺ።
እኔ ማርኬ
አይደለም ለአንድና ለመጨረሻ ጊዜ በቃ
አይደለም እኔ ለአንዴና ለመጨረሻ ጊዜ እያልኩ ነው እየተጎዳ ያለሁት። ማርኬ please ተረዳኝ።
እሺ። እኔ ብዬሽ አውቃለሁ፣ እኔ ብዬሽ አውቃለሁ። እኔ ወደ ቤት ይዤሽ ሄጄ መጥፎ ነገር አጋጥሞን ከሆነ እሺ፣ እኔም ከዚህ ነገር እጄን አውጣለሁ። ምክንያቱም ማይሆን ነገር ከሆነ እንተዋለን። አንዳንዴ
ማርክ ከዚህ በፊት እኮ ይዛት ሄደ እኮ ይኸው ደግሞ ያው ነው። ከዚህ በፊት እኮ ማርክ ነው ያስታረቀው። እቤት ድረስ ይዟት ሄዶ እቤት ድረስ ቁጭ አድርጓት ነው የመጣው። ስለዚህ ሁሌም ያው ነው እኮ አብርሽ፣ እኔ የምለው ማለት ነው እጄን አወጣለሁ ማርክ ማለት ይሄ ነገር አብርሽ ሊያቆም ይችላል። አሁን ገባ አይደለም? ሩታ እቤት ስትገባ ይሄ ነገርን ላለማድረግ ወይም ደግሞ ይሄ ነገር ሊያቆም ይችላል።
ነገር ግን ተመልሶ ያው ነው። ሌላ ሴት ትመጣለች ድጋሚ፣ እመኑ። ተመልሶ ያው ነው፣ ያው ነው።
ይቀናል ብለን ያልናቸው ነገሮች እናቃናቸው ሊሰበሩ ይችላል። So እኔም ከዚህ ነገር እንድትከላከኝ ይፈልጋል። የመጨረሻ እድሌ አንቺ ሁሉ ነገር እንድትታይ ይፈልጋል። በቃ ያለፈን ነገር አንስቶ መጨቃጨቅ፣ መከራከር፣ የሆነ ነገር ማድረግ፣ እንደዚህ አድርጋል፣ እንደዚህ አድርጋል የምትያቸው ነገሮች በአጠቃላይ እንድትታይ ይፈልጋል። በቃ
ይኸውልህ ማርኬ፣ አንድ ነገር ልንገርህ። እሺ ያለፈውን እኮ ተውኩት ብዬ እኮ ይቅርታ አደረጉ፣ ግን እስቲ ነው እኮ እያደረገ ያለውን ነገር ማየት ትችላለህ። ምንድን ነው እያደረገ ያለው? ያደረገ ያለው ነገር አላየህም?
እሺ ይኸውልሽ አንድ ነገር ይኸውልሽ አልተመለሰም ብለሽ ደግሞ አንቺ ስትርቂው የባሰ ይብሳል።
አልተመለሰም እኮ already ከጥፋቱ።
ነገ ደግሞ ቤቱ ገብታ አልጋው ላይ ተኝታ ደግሞ ስታያት ምን ልትይ ነው? አየሽ፣ የማንም ህይወት አይደለም የሁለታችሁ ህይወት ነው የሚበላሸው። እኔ ልለምንሽ በእግዚአብሔር።
ደስ ካለው አብርሽ፣ ደስ ካለው ትተኛ። ሲጀመር እኮ ማለት ነው ቤት ገብታ አለማደሯ ምንም ዋስትና አለ? ሲጀመር ሩታ እንዳለችው ትላንትና ምን ዋስትና አለ? አድራም ሊሆን ይችላል። እንደዚህ እየተላላጡ አይን እየተያዙ እንደዚህ እየተሟገጡ መንገድ ላይ እንደዚህ መኪና ውስጥ ይዟት ሄደው አልጋ ላለማድረም ምን ዋስትና አለው? ቪዲዮ ቀርጾ ስላላሳዩ ሲጀመር ማለት ነው ከአልጋ ከማደር አይተናነስም። መሳሳም ቁጭ ብለው እንኳን ቁጭ ብለው መሳሳማቸው፣ ግንባር መሳሳማቸው፣ ጉንጭ መሳሳማቸው፣ ሁሉም ነገር አልጋ ላይ ለመተኛታቸው ያው ነው እኮ፣ ያው በሉት።
ይኸውልሽ ለመጨረሻ ጊዜ እኔ ምንም ነገር ጠይቄሽ እምቢ ብለሽኝ አታውቂም። ዛሬ እንደማታሳፍሪኝ አውቃለሁ። ይኸውልሽ በእግዚአብሔር አንድ ነገር በቃ ይኸውልሽ የመጨረሻ እድል ነው የምሞክረው።
ማናየልኝ ተገያለ የኔን ሰው አገኝ ብዬ ስላጣው መሆኔን ማን ማን ሰማልኝ ቀርቦ ከሚስጥሬ ቀን ቀን ጠብቆ።
ይህን ብቻ እሺ እንድትይ ብቻ በእግዚአብሔር በእግዚአብሔር በእናትሽ ይኸውልሽ እኔ የምትፈልጊው ነገር እግዚአብሔርን አንቺ የምታስቢውን ነገር እኔ ይኸውልሽ ከዚህ በፊት አንድ ነገር አስተካክላለሁ ብዬ ሳላስተካክል የቀረሁት ነገር የለም ማለት በቃ ልለምንሽ በእግዚአብሔር እሺ በምትወልጂው በልጅሽ በእግዚአብሔር እሺ ይኸውልሽ የምትፈልጊውን ነገር ላደርግልሽ ቃል እገባለሁ።
ወይኔ ጉዴ ፈላ። የለም ወይኔ ጉዴ። እሺ እሺ፣ ኧረ ወይ እሺ እሺ፣ በቃ ወይኔ ጉዴ ፈላ።
የምትፈልጊው አሁን ከአብርሃም የምትፈልጊውን ነገር እንዲያደርግ እናስገድዳለን። የምትጠይቂውን ነገር በግልጽ መጠየቅ ትችያለሽ። ሩቲ በእግዚአብሔር እሺ እሺ ብቻ ነው እሺ በልሽ ፈጣሪ እሺ በልሽ መድኃኔዓለም እሺ በልሽ ጌታን ከበርሽኝ ነው ሁሌ እንደሰማሽኝ ነው እሺ እንዳልሽኝ ነው ሁሌ እንዳከበርሽኝ ነው።
ማርኬ እሺ በቃ
በጣም አመሰግናለሁ።
እሺ፣ ምንም አይደል። ግን ይኸውልህ በአንድ ነገር መስማማት አለብን።
በምትፈልጊው በሁሉም ነገር እስማማለሁ።
እሺ ጥሩ፣ እርግጠኛ ነህ ከእሱ ላይ ተማምነሃል አይደለ?
በምትፈልጊው አዎ በምትፈልጊው የአንቺ አለመመለስ አይቶ ነው እሱም እንደዚህ እየሆነ ያለው ሩቲ።
አውርቼዋለሁም ብለኸኛል። ችግር የለውም። እሺ
አንቺ የምትፈልጊውን ነገር እያንዳንዱ እንዲያደርግ አደርገዋለሁ። የምትፈልጊው ነገር በእግዚአብሔር
እሺ በቃ እሺ ማርክ በቃ እሺ እሺ።
እሺ
ምን መሰለህ ማርክ፣ እኔ አሁን
የምትፈልጊው ቅር እያለሽ እየደበረሽ ተጭኜሽ አስገድጄሽ እንድትገቢ አልፈልግም። የምትፈልጊው ነገር አዎ እኔ የምፈልገው ወደ ቤት ምን
እሺ እኔ አሁን ወደ ቤት እንድገባ ነው አይደል የምትፈልገው? ነገር ግን ከዛ በፊት መቅደም ያለበት ነገር አለ። ነገ እሱንም ሄርሜላንም ሁለቱንም እንቀጥራቸዋለን።
እሺ
ተቀጥራቸዋለህ። ከዛ በኋላ ነገሮች ሁሌ እኔና እሱ በተጋጨን ቁጥር ወይም ደግሞ የኔና እሱ ግጭት መነሻ ሴት እንድትሆን አልፈልግም። እኛ መሀል የትኛውም ሴት እየመጣች እንድትፈነጭ እሱ መፍቀድ የለበትም።
እሺ እኔ አስተካክል በእኔ ተማመኝ።
ይህንን ነገር የሚያቆምና የሚያስተካክል ከሆነ completely ከእሷ ጋር ያለውንም ነገር ምንም አይነት ነገር የሚያቆም ከሆነና ከሆነ ብቻ
እኔ አስተካክል እኔ አስተካክላለሁ። የምትፈልጊውን ነገር በሙሉ ይሆናል። አንቺ የማትፈልጊውን ነገር እንባልሽ ነው።
በቃ ይህንን ነገር የሚያስተካክል ከሆነ it's okay።
ምክንያቱም አንቺ የማትፈልጊውን ነገር በሙሉ
የእውነት እኔ እንጃ እንደ ሩታ አይነት ታጋሽ ሴት እኔ ብሆን ብዬ አሰብኩኝ። እኔ እንደዚህ ሆናለሁ እንዴ እንደ ሩታ ሆናለሁ ብዬ እንዴ የእውነት በጣም እኔ እንጃ አላውቅም። የሆነ የምትገርም ሴት ታውቃላችሁ፣ የምትገርም ሴት ይሄ ሁሉ ጥፋት አጥፍቶ እንኳን ይቅር ብላ እንኳን እቤት ልትገባ ነው። ነገር ግን እሱ ግን ከጥፋቱ የሚመለስ አይመስለኝም።
አያደርግም።
በቃ ይህንን ነገር የምፈልገው ነገር ይሆናል። በቃ ከአሁን በኋላ እኔ እንደነገርኩ ነው። ግጭታችን ወይም መነሻችን የሆነ ሴት ተሰብስቦ መጥቶ የሆነ ነገር ምናምን እንደዛ እንዲሆን አልፈልግም። ያንን ነገር የሚያቆምና የሚያቆም ከሆነ ብቻ ሰማኛ።
ይቆም ሁሉም ነገር ሁሉም ነገር
እሱም ሲናገር ከሰማኸው እሷ ነች እየደወለችለት ያለችው አይደለ? እሱንም ነገር እንዲያስቆማት
ሌላኛው የኔ ቤተሰብ የእውነት የሆነ በቃ አለ አይደል የሆነ ስሜታዊ ነው ያደረገችኝ ሩታ ማለት ነውና እኔ ሌላ መናገር የምፈልገው ቤተሰብ ምንድን ታውቃላችሁ? ነገ ሩታዬ ስትመጪ ፀጉርሽን ተሰርተሽ ፏ ብለሽ ድምቅ ብለሽ እንድትመጪ እፈልጋለሁ። ኢንስታግራምሽ ላይ ደግሞ ፎቶ እንድትለቂ እፈልጋለሁ። በቃ ፏ ብለሽ ለማን ብለሽ ነው እንደዚህ የምታዝኒ? ለማን ብለሽ ነው እንደዚህ የምትሆኚ? እኛ እህቶችሽ አለንልሽ የኔ ውድ ማለት ነው። እስከ መጨረሻ ከጎንሽ ነን። ምንም ተፈጠረ ምንም ተፈጠረ ከጎንሽ ነን። ይሄ እንደዚህ እንደዚህ ማሽቃበጥ አይሆንልኝም እኔ ማለት ነው። ነገር ግን ድጋሚ እመኑኝ እመኑኝ አብርሽ ድጋሚ አሁን ይቅርታ ብሎ ማለት ተመልሳ አቤት ከገባችን በኋላ ተመልሶ ግን ያው እንደሚሆን እወቁ።
በቃ ቆፍጠን ብሎ እንደ ወንድ ልጅ ባለትዳር ነኝ ህይወት አለኝ ካሁን በኋላ መደወል አትችይም ብሎ የሚያስቆማትና የሚያስቆማት ከሆነ ብቻ
ሩቲ እሺ ይኸውልሽ አንድ ነገር ይሄንን ነገር ልንገርሽ።
አለቀ።
እኔን ደግሞ እንድትተባበር የምፈልገው ነገር ነገ ሁለታችንም ባለንበት አንቺ የምትፈልጊው
የሚመስለኝ ግን ቤተሰብ እኔ እኮ ምንም እኔ እኮ እቤት ትግባ ምንም እኮ አልልም። ከዚህ በኋላ እኮ ምንም አልልም፣ ነግሬያታለሁ እኮ። ከዚህ በኋላ እመኑኝ ምንም አላደርጋትም። እቤት ትግባ ብቻ። ከዚህ በኋላ ማንም እንዲደውል አደርጋለሁ። በቃ አደርጋለሁ። ፊት ለፊት ከዚህ በኋላ እንዳትደውልልኝ ብሎ ሳይሆን የሚያወራ ታውቃላችሁ። በቃ እላታለሁ፣ ችግር የለውም፣ ችግር የለውም እንደዛ ነው የሚለው። በቃ እመኑኝ ነገ ማለት ነው፣ ጠብቁ። በተረፈ የኔ ቤተሰብ እወዳችኋለሁ፣ አከብራችኋለሁ። ሰላማችሁ ይብዛልኝ። Bye bye።